هي أصل كبير ይላል في تأسي بالنبي صلى الله عليه وسلم። በነቢዩ ላይ አርአያ ለማድረግና ነቢዩን ለመከተል እንደ ዋነኛ መሰረት ተደርጎ የሚወሰድ አያ ነው። አብዛኞቻችን ስለ ነቢዩ ሱና ሲነገር በብዛት ይሄንን የቁርአን አያ እዛ ቦታ ላይ እንሰማለን። لقد كان لكم في رسول الله وكذلك ስለ ቢድዓ ሲነገር ይሄንን የቁርአን አያ እንሰማለን። ይሄ እንግዲህ ለምንድን ነው ቢባል ያው ይሄ አያን መሰረት አድርገን የነቢዩን ሱና መከተል ከምን ያዝከው ማንን ነው? በየተለያየው የህይወት field ላይ ነቢዩን ሞዴል ማድረግ አለብህ፣ ነቢዩን አርአያ ማድረግ አለብህ ስትባል እንደ መሰረት የወሰድከው እስላማዊ መረጃ ምን አለ ቢባል ይሄ የቁርአን አያ ይጠቀሳል። ይሄ የቁርአን አያ ይጠቀሳል። ምንም እንኳ ይሄ የቁርአን አያ ሰበበ ኑዙሉ እዚህ ዘመቻ ላይ የሆነ ቢሆንም ያው አንድ ኡሱልዮች የሚሉት ነገር አለ። العبرة بعموم اللفظ لا بخصوص السبب ይላሉ። ምንጊዜም ቢሆን ቁርአናዊ የሆኑ መረጃዎችን ስናገኝ ወይም ሐዲሳዊ የሆኑ ንግግሮችን ስናገኝ ከሰበቡ ጋር ብቻ አጣምረን ቁጭ አናረጋቸውም። ቃሉ የሚያስይዛቸውን ነገሮች ሁሉ ያቅፋል። ምንም እንኳ ሰበቡ ውስን ቢሆንም ማለት ነው። ሰበቡ የሆነ ነገር ላይ ውስን ቢሆንም አሁን እዚህ ጋር ተመልከቱ። አላህ የቁርአን አያን ያወረደው ነቢዩን ሰለላሁ ዐለይሂ ወሰለም እዛ ጋር በነበረው ሰብር፣ በነበረው ጁህድ፣ በነበረው የአላህን ፈረጅ መጠባበቅ ሙእሚኖች መልእክተኛውን እንዲከተሉ ለማድረግ ነው። ይሁንና ማንኛውም ህይወታቸው ላይ ግን እሳቸውን መከተል እንዳለባቸውም ከዚሁ ይወሰዳል። ታዲያ ይሄ የቁርአን አያ ለቀድ ካነ ለኩም ፊ ረሱሊላህ ለእናንተ እኮ ነበረላችሁ ይሄ ነገር ይላሉ፣ እንደ ወቀሳም ነው ይላሉ። ኢብነ ከቲር ምን ይላል? ሀላ ካነ ለኩም ይላል። ያኒ አልነበረላችሁም እንዴ? ለእናንተ አልነበረም እንዴ? በመልእክተኛው መከተል ትችሉ አልነበር? በምን? ቢሰብሪ ወልሙሳበረቲ ወልሙጃሃዳ፣ ትዕግስት በማድረግ በትዕግስት ያለውን ነገር ቢልሙራበጣ የሙእሚኖችን ድንበር ጠብቆ ለአንድ ወር ያህል የአላህን ፈረጅ እየጠበቁ በጀግንነት በሰብር እዛ ቦታ ላይ ሲቀመጥ መልእክተኛው እንደናንተው ነፍስን የያዘው በል እንዲሁም የእሱ ነፍስ አዕዘም ከእናንተ በላይ ነው። ምንም ነገር ሳይሰማው እዛ ቦታ ላይ ረሃብ የለ፣ ፀሐይ ውርጭ የለ፣ አብሯችሁ ቁጭ ብሏል። እንዴት እሱን አትመስሉም? እንዴት በዚህ በኩል አርአያ ልታደርጉት አልቻላችሁም እንደማለት ነው ይላሉ። ሀላ ካነ ለኩም ያኒ ፊህ ተሕዲድ እንደማነሳሳት ነገር አለው። ኡስወቱን ሐሰና አይ ኢትባዑን ሐሰን፣ መልካም የሆነን መከተል በመልእክተኛው ላይ ነበረላችሁ። መልካም የሆነ አርአያ መልእክተኛው ላይ ነበረላችሁ። እሱን እንደ ሞዴል ወስዳችሁ እሱ የሚያደርገውን ነገር በሰብርም ይሁን በሙራበጣም ይሁን በነበረው ጥረትም ይሁን ያንን ልትከተሉ ትችሉ ነበር ይላል። ይሄ ግን የሚሆነው لمن كان يرجو الله واليوم الآخر፣ አላህንና لمن كان يرجو الله أي ثواب الله፣ አላህን ለሚከጅል ማለት የአላህን ሰዋብ في الآخرة ለሚከጅል ሰው መልእክተኛው ምንድነው? መልካም አርአያው ነው። ስሜቱን ትቶ ምድራዊ የሆኑ ስሜቶችን ቁጭ አድርጎ መልእክተኛውን ፊት ለፊቱ ማስቀመጥ። መልእክተኛው ምን አሉ፣ ምን አዘዙ፣ በዚያ ላይ ቢጠመድ ይሄ ሰውዬ አላህን ለሚፈልግ ሰውና የአላህን ሰዋብና አኺራን ለሚፈልግ ሰው ይሄ ነበር መልካም አርአያው ይላል አላህ። ሙሐመድን መከተል ሰለላሁ ዐለይሂ ወሰለም። ወልየውም አልአኺር የመጨረሻውን ቀን ተመልከቱ። ሁለት ነገሮችን አነሳ። ይሄ ይላሉ ኡምኒያት አልሙእሚን የሙእሚን ትልቅ ምኞት ነው። ትልቅ ምኞት ነው። አላህን ሊቃ አላህን የተስተካከለ የአላህን ግንኙነትና እንዲሁም አኺራው የተስተካከለ መሆን። ስለዚህ ታዲያ ያንን ፊት ለፊቱ ያደረገ ሰው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንደ ሞዴል የህይወት ሞዴል አድርጎ ሊይዝ ይችል ነበር። ምንም እንኳ ከጦርነቱ ጋር የተያያዘ ቢሆንም ለሁሉም ቅድም እንዳልነው የሚያዳርስ ነው። ወዘከረ አላህ ከሲራ ብዙ ደግሞ አላህን ለዘከረ አላህን ብዙ ለሚያመልክ ብዙ ዚክርና ዐመል ላለው ሰው መልእክተኛው ምንድነው? ሞዴሉ ነው። ዝም ብሎ ብድግ አድርጎ እንዲሁ የሚሰራው ነገር የለውም። ከመልእክተኛው የሚያነሳው ነገር መኖር አለበት።
ምክንያቱም ትላንት አንስተናል፣ ወኢን ቱጢዑሁ ተህተዱ፣ ብትከተሉት ትቀናላችሁ፣ መስመር ትይዛላችሁ። ይሄ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንግዲህ አስተምህሮት መከተል እንዳለብንና መልካም አርአያ አድርገን እሳቸውን መያዝ እንዳለብን በየትኛውም ዐመልና በሙጃሃዳ ሙሳበራ ወከዛሊከ ዚክር ሌሎችም። ወለማ ረአል ሙእሚኑነ፣ አሁን ደግሞ መለሳልና እንዲሁ እዛው ዘመቻው ላይ ማለት ነው ሊከተል ነው። ወለማ ረአል ሙእሚኑነ አልአሕዛበ፣ ሙእሚኖች እነዚያን የጠላት ጭፍራ ባዩ ጊዜ አለ፣ የጠላት ጭፍራ ከቧቸው ባዩ ጊዜ ቃሉ ብለዋል። ሙናፊቆች ይሄ ማታለል ነው እንዳሉት ሁሉ ሙእሚኖች ደግሞ መልካም ንግግር ተናግረዋል። ምን አሉ? ሀዛ ማ ወዐደና አላሁ ወረሱሉሁ፣ ይህ አላህና መልእክተኛው ቃል ሲገቡልን የነበረው ነገር ነው አሉ። አላህና መልእክተኛው ምን ቃል ገብተውላቸዋል? የት ሲባል ኢብኑ ጀሪር ጠበሪ ወገይሩሁ ሚነል ሙፈሲሪን ያ ማ ወዐደሁም አላህ፣ አላህ ቃል የገቡላቸው ነገር ምንድን ነው አላህና መልእክተኛቸው ሲባል አም ሐሲብቱም አን ተድኹሉል ጀነተ ወለማ የእቲኩም መሰል፣ እሱን ነው አሉ። ጀነት ልትገቡ አማራችሁ እንዴ? አማራችሁ? ከዚህ ቀደም የነበሩትን መልካም ሰዎችንና ነቢያቶችን ያገኛቸው መከራ ሳያገኛችሁ መሰትሁም ልባእሳእ ወደራእ ወዙልዚሉ ሐታ የቁል ረሱሉ ወለዚነ አመኑ መዐህ መታ ነስሩላህ ምን እስካለው ድረስ አላ ኢነ ነስረላሂ ቀሪብ። ከዚህ ሁሉ መከራ በኋላ የአላህ ነስር ቀሪብ ነው አለ አላህ። ያን ቃል ነው በቃ ዛሬ ያየ ነው። ይኸው ከዚህ መከራ በኋላ ነስር አለ አሉ ሙእሚኖች። ይሄ አላህ ቃል የገባልን ነገር ነው ብለው ተደሰቱ በጣም። ወሰደቀ አላሁ ወረሱሉ፣ ታዲያ አላህና መልእክተኛው እውነት አሉ፣ እውነት አሉ። ለገቡት ቃል ይሄንን ወፋ ቢልአህድ አላቸው፣ የገቡትን ቃል እውነት የሚሉ ናቸው ብለው ወማ ዛደሁም እንዲያውም አልጨመራቸውም። ያንን ሲያዩ ያንን ጭንቅ ባዩ ጊዜ ወደ ኒፋቅ ሳይሆን እንዲያውም አልጨመራቸውም ኢላ ኢማናን ቢላሂ በአላህ ማመንን እንጂ ወተስሊመን ሊአምሪላሂ ወቀዳኢሂ ለአላህ ውሳኔና ትዕዛዝ እጅ መስጠት እንጂ አልጨመራቸውም። ማመፅ የለም፣ ማመፅ የለም፣ ወደ ሌላ ነገር መሄድ የለም። ጭራሽ እንደውም እጅ እግራቸውን ለአላህ አምር ሰጥተው በአላህ ኢማን ውስጥ መግባትን የጨመራቸው ያንን የጠላት ጭፍራ ሲመለከቱ ብሎ አላህ ሱብሓነሁ ወተዓላ በዚህ መልክ ሰና አደረገ፣ አደነቃቸው። ይሄ ትልቅ አድናቆት ነው። ቅድም እንዳልነው ሙናፊቆችና ሙእሚኖች የተለዩበት ትልቅ ከምላሳቸው የወጣ ንግግር መሆኑ ነው። ናም።
من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا ليجزي الله الصادقين بصدقهم ويعذب المنافقين إن شاء أو يتوب عليهم إن الله كان غفورا رحيما.
ትላንትና ስለ ሙናፊቆች አላህ ሲያጋልጥ የገቡትን ቃል እንዳፈረሱ ተናግሮ ነበር። የገቡትን ቃል ጠላት ቢያገኘን ጀርባ አንሰጥም ብለው ያሉትንና በኋላ ደግሞ ጠላት ሲያገኛቸው በዚያ ልክ መሸሻቸውንና ወደ ኋላ ማለታቸውን ነግሮን ነበርና በተቃራኒው ደግሞ ዛሬ ሙእሚኖች ደግሞ የገቡትን ቃል እንዴት እንዳከበሩ ሊነግረን ነው። ሚነል ሙእሚኒነ ሪጃል፣ ከሙእሚኖች ወንዶች አሉ አለ። ወንዶች አሉ። አሁን እዚህ ጋር ይሄ ሪጃል ሲል ይላሉ ይሄ ነውዕ ርጁላን ነው ይላሉ። ወንድነትን ለማለት ነው እንጂ ጾታን አይደለም። ወንድነትን አድናቆት የሚሰጥበትን ለምሳሌ ሰውየውን ሲያደንቀው ወንድ ነህ እኮ አንተ ይለዋል። ያኔ አንተ እኮ ሴት ነህ ምናምን ቢለው ሌላ ስለሚሆን ማለት ነው። ወንድ ነህ ሲለው ከአነሁ ጾታህ ወንድ ነው ብሎ እየነገረው አይደለም። ምንድነው? አድናቆት ነው። ካነው እሱ ነው የተፈለገው። ሚነል ሙእሚኒነ ሪጃል አለ አላህ። ሪጃል አለ ያኒ ለሁም ሩጁላ፣ ሩጁላ ያላቸው አሉ።
ሰደቁ ያንን አድናቆት ያገኙት በምንድን ነው አለ? ሰደቁ ማ ዓሃዱላህ፣ አላህን ቃል የገቡትን ነገር አይ ወፉ አህደሁም፣ ቃላቸውን ሞሉ፣ ቃላቸውን የሞሉ አሉ ወንዶች አለና እነዚያን ሰዎች አነሳ። እንግዲህ እነዚህ የተፈለጉት እነማን ናቸው በሚለው የተለያዩ ቀውሎች አሉ። ላኪን ቡኻሪና ሙስሊም ባወሩት ሐዲስ አነስ እብኑ ነድር ነው ተብሏል። መሽሁሩ ይሄ ነው። አነስ እብኑ ነድር ያኒ የአነስ ብኑ ማሊክ አጎት ማለት ነው። የአነስ ብኑ ማሊክ አጎት በድር ጦርነትን አልፎት ነበር። የበድር ጦርነት አልፎት ነበርና ከረሱል ጋር አልተካፈለም። ታዲያ በጣም አዘነ። የመጀመሪያው ጦርነት ነው፣ ብዙ ፈዲላ የተገኘበት ጦርነት ነው። ያንን ባለመካፈሉ በጣም አዝኖ ቃል ገባ ለአላህ፣ ከዚህ በኋላ እንደው ከረሱል ጋር ጦርነት ቢገጥመኝ፣ እድሉ ቢገጥመኝ ለዩሪየን አላህ አለ፣ አላህ ያሳየኛል አለ፣ እንደው እታያለሁ አለ። ያንን ቃሉን ነው ታዲያ የውመ ኡሑድ በጣም አድርጎ ወደ ጠላት መካከል ሲሄድ ሳዕድ ብኑ ሙዓዝ ገጠመው፣ ሰይዱል አውስ። ወዴት ነው የምትሄድ አለው። ይሄን በሚለው ሰዓት ይላሉ ያኒ አነስ ብን ነድር ها أنا አለ ريح الجنة የጀነትን ሽታ ተመልከታል። የጀነት ሽታ دون أحد፣ ኡሑድ ተራራ ስር ይታየኛል፣ ኡሑድ ተራራ ስር ይሸተኛል። እንዲህ እያለ ወደፊት ሰዎች እንደምታውቁት انكشف المسلمون في أحد፣ ኡሑድ ላይ በጣም ተጋልጠው ነበርና ሙእሚኖች ብዙ ሰው ሞተዋል። ታዲያ ያለታ አነስ ብን ነድር ምንድን ያለው? أعتذر مما صنع هؤلاء وكذلك أبرأ إلى الله مما صنع هؤلاء፣ እነዚህም ከሰሩት አላህን ይቅርታ ጠይቃለሁ፣ እነዚህም ከሰሩት እኔ ፍጹም ነኝ ብሎ የሙሽሪኮችንም የሙስሊሞችንም ስራ በጣም አድርጎ እንትን ካለ በኋላ ወደፊት ተቀደመ። ወደ 80 ምናምን ውጊያና የተቆራረጠበትን ሁኔታ ገጥሞ ማለት ነው። ሰዎችን ጥሎ ወድቆ መሃላቸው ተገኘ። ላዩ ላይ የነበረው የመቆራረጥ ብዛት ማንነቱ እስከማያስታውቅ ድረስ። ታዲያ ይሄ የቁርአን አያ በሱ ነው የወረደው ብለን እንላለን። አላህ ምን አላቸው ሲያደንቃቸው? ሚነል ሙእሚኒነ ሪጃል፣ ወንዶች አሉ። ወቂላ የሙስዓብ ብን ዑመይርም ነው ተብሏል። ሙስዓብ ብን ዑመይር በሱ ምክንያት ነው ይሄ የወደቀው፣ ይሄ የቁርአን አያ የመጣው ይላል። ምክንያቱም ሙስዓብ ብን ዑመይር እንደምናውቀው በጣም የከበርቴ ሴት ልጅ ነው። በመስለሙ ምክንያት በጣም ብዙ አይነት ስቃይና ድህነት ገጥሞት ወደ መዲና ከሄደ በኋላ በጦርነት የሞተ ሰው፣ ሸሃዳን ያገኘ ሰው ነውና በሱ ምክንያት ወገይሪህም ሚማ ሚን አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሌሎችንም መክተቱ አይቀርም፣ ሌሎችንም መክተቱ አይቀርምና እንደ አጠቃላይ ስንፈስረው ወንዶች አሉ የገቡትን ቃል የሚሞሉ ብሎ አላህ ሱብሓነሁ ወተዓላ አደነቃቸው። ማ ዓሀዱላህ ዐለይህ ፈሚንሁም ከነሱ አለ አለ ከነዚያ ሙእሚኖች መን ቀዳ ነሕበሁ ነሕቡን የፈጸመ አለ። ነህቡ ያኒ ለሁ መዓኒ ብዙ ማዕናዎች አሉት። ነህብ የመጀመሪያው መውት ነው ይላሉ። ነህብ ወሁወ ልመውት አይ መን ቀዳ አጀለሁ ማለት ነው። የሞት ቀጠሮውን ያበቃ አለ፣ በቃ ሸሃዳ የሆነ ቢልመውት። ወሚንሁም መን የንተዝር ከነሱ ውስጥ ደግሞ የሚጠብቅ አለ። ማዛ የንተዝር? የንተዝር ሸሃደተ አው ነስር፣ ወይ ሸሃዳ ወይ ነስርን የሚጠብቅ አለ ማለት ነው። ፈሚንሁም መን ቀዳ ነሕበሁ አንዱ ደግሞ ይላሉ መን ቀዳ ነሕበሁ ማለት አነህቡ ወሁወ አልአህድ ነው ያሉ አሉ። ቃሉን የሚጠብቅ አለ፣ ያኔ ቃሉን የፈጸመ ማለት ነው። መን ቀዳ ነሕበሁ አይ ወፋ አህደሁ ቃሉን የፈጸመ ቢሸሃደቲ በሸሃዳ ቃሉን የፈጸመ፣ እንዲሁም ደግሞ ቃሉን የፈጸመ ቃሉን የሚጠብቅ ደግሞ ወደፊት አለ። ወሚንሁም መን የንተዚር ላለው ፈሚንሁም መን ቀዳ ነሕበሁ ሌላውም ማዕና እንደዚሁ አናህቡ ወሁወ ነዝሩ ስለት ነው አሉ። ስለት የገቡ ነበሩና ነው ከነቢዩ ጋር እንዲህ አይነት ጦርነት ቢያጋጥመኝ እንዲያው ቃሌን ጠብቄ ጠላትን ወይ ሸሃዳ ወይ ማሸነፍ ብሎ የገቡ። ታዲያ ፈሚንሁም መን ቀዳ ነሕበሁ አይ ወፋ ነዝረሁ ስለቱን የሞላ አለ አለ። ወሚንሁም መን የንተዚር አይ ወፋ ነዝሪሂ የነዝሩን የስለቱን መሞላት ወደፊት ቁጭ ብሎ የሚጠብቅ አለ።
ለማለት ነው ተብሏል ማለት ነው። ሙሂም እነዚህ ሰዎች በሁለት ነገር መካከል እንደሆኑ፣ ከፊሉ ሸሃዳ ያገኘ ወይም ደግሞ ሸሃዳን የሚጠብቅ ወደፊት ይሄ እንደሆነ ይሄ ነገር ነገረን፣ ይሄ ቁርአን አያ ነገረንና ወማ በደሉ ተብዲላ አይ ወማ ገየሩ ሸይአን ወማ በደሉ ሚን አልአህዲ ከአህድ ከቃል ኪዳናቸው የቀየሩት የለም ማለት ከማ በደለ ሃኡላኢ አልሙናፊቁን እነዚያ ሙናፊቆች እንደቀየሩት እነዚህ አልቀየሩም ማለት ማ ገየሩ ምንም የቀየሩት ነገር የለም፣ በቃላቸው ነው የተገኙት። ሊየጅዚ አላሁ الصادቂና እነዚያ እውነተኞችን ሊመነዳበት ነው አላህ እንዲህ አይነቱን ነገር ያመጣባቸው፣ ይሄንን ኢብቲላ ይሄንን ፈተና ያመጣባቸው ሊየጅዚ አላሁ الصادቂና እነዚያን ሳዲቆች ሊመነዳ ነው። ቢሲድቅህም በእውነታቸው ባደረጉት ቃልና የገቡትን ቃል በመሙላታቸው ምንዳ ሊሰጣቸው፣ ወዩዓዚበ አልሙናፊቂነ ይሄ ፈተና ደግሞ ሙናፊቆችንም ሊቀጣበት ነው። ኢንሻአ ከፈለገ አለ። ከፈለገ ማለት ቢአን ዩሚተሁም ሚን ገይሪ ተውባ አሉ፣ ያለ ተውበት ገሏቸው፣ ያለ ተውበት ገሏቸው ወይ ይቀጣቸዋል፣ አው የተውበ ዐለይሂም ወይም ደግሞ ይተውብትላቸዋል፣ አመላክቷቸው እነሱ ንስሐ ገብተው እንዲመለሱ ያደርጋቸዋል። ይሄ እንግዲህ የአላህ መሺአ ነው። ከዛ ኒፋቅ ውስጥ እንዲወጡ ያመላክታቸዋል። የአላህ ፍላጎት ነው። ይሄን ሊያደርግበት ነው ይሄን ያመጣው። ኢነላህ ካነ ገፉረን ረሒማ፣ አላህ መሐሪና አዛኝ የሆነ ጌታ ነው። ገፉር ሊመን ታበ ረሒመን እንዲሁም ደግሞ አዛኝ ነው አለ። ሚን ኢቃቢኩም እናንተን ከመቅጣት የሚያዝን ነው። ለምን ይቀጣቸዋል? ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ብሏል። እናንተ ከሰራችሁ እናንተን በመቅጣት ምን ይገኛል ምን ይገኛል ብሏል አላህ። ስለዚህም አዛኝና ለኸልቁ ገፉር ለተውበተ ሰው ደግሞ መሆኑን በዚሁ ነገረን ማለት ነው። ናም።
ورد الله الذين كفروا بغيظهم لم ينالوا خيرا وكفى الله المؤمنين القتال وكان الله قويا عزيزا. وأنزل الذين ظاهروهم من أهل الكتاب من صياصيهم وقذف في قلوبهم الرعب فريقا تقتلون وتأسرون فريقا وأورثكم أرضهم وديارهم وأموالهم وأرضا لم تطئوها وكان الله على كل شيء قديرا.
ናም። ወረደ አላሁ አለዚነ ከፈሩ እነዚያ የካዱ ሰዎችን አላህ መለሳቸው የመጡትን የጠላት ጭፍራዎችን መለሳቸው። ቢገይዚሂም በቁጭታቸው መለሳቸው። እንደተቆጩ ሙስሊሞችን ለማጥፋት እስቲእሳል ለማድረግ ድራሻቸውን ለማጥፋት ብለው መጥተው ነበር። ሳይሳካ እንደተቆጩና በዚያው ቂማቸው ያኒ ለም የሽፊ ሱዱረሁም ልባቸውን ሳያረካው አላህ በዚህ ነገር ምንም ሳያገኙ እንዲሁ ተመለሱ አላ። ቢገይዚሂም ለም የናሉ ኸይራ ኸይርን አላገኙም ማለት መልካምን ሳያገኙ። ኸይር ያለው ምንድን ነው? ወሁወ ቀትሉሁም ወከዛሊከ አልገናኢም ነቢዩንና አስሓቦቹን ገሎ እዛ ጋር የነበረውን ንብረት ማርኮ መሄድ ነበር። ይሄ ታዲያ እንዴ ኸይር ይባላል እንዴ ቢባል ናም ቢኒስበቲ ለሁም ከነሱ አንጻር አዎ፣ እነሱ እኮ ይሄን ከጅለው ይሄን መልካም ብለው መጥተዋል። ያንን በእነሱ አይነት አጠራር ጠርቶት ነው። ምንም ኸይር ሳያገኙ ጦርነቱም ሳይሳካላቸው በቁጭታቸው ተመለሱ። ለም የናሉ ኸይራ ወከፈ ላሁ ልሙእሚኒን አልቂታል አላህ ሙእሚኖችን ጦርነት በቃቸዋል። ያኒ ጦርነቱን መለሰላቸው ያለምንም ድካም፣ ያለምንም መሳሪያ፣ ያለምንም አይነት ነገር። ያኒ ትላንት እንዳየነው በንፋስና እንዲሁም መላኢካዎች ድንጋጤን በቀልቦቻቸው ጥለው ምንም አይነት ጦርነት ብዙ ሳይደረግ ጥቂት ቢሆን እንጂ እንዴ የተወሰኑ የቀስት ውርዋሪዎች እንጂ ሌላ አይነት ምንም አይነት ነገር በሌለበት ይሄ ሁኔታ እንደተሳካ ትላንት ነግሮናል። ከፈላሁ ልሙእሚኒን አልቂታል አላህ ሙእሚኖችን ጦርነት እንዳይከሰት በቃቸው። እሱ ተከላከለና እሱ ጦርነቱን ረድ አደረገው፣ መለሰው። እዚህ ውስጥ ምን ይላሉ ሙፈሲሮች? ካሁን በኋላ ከቁረይሾች ጋር ቂታል እንደሌለ ያመላክታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳንዶቹ ደግሞ ገዝዉ ካሁን በኋላ መዲና ላይ የለም፣ የመዲና ሰው ሄዶ ይዘምታል እንጂ በሀገሩ አይዘመትበትም። በሀገር መዘመት ትላንትና ያለውን ችግር አይተናል። መሸነፍም ቢመጣ ማሸነፍም ቢመጣ እዚሁ ሀገር ላይ የጦር ሜዳው ያንተ ቦታ መሆኑ ጉዳት አለው። ብዙ ንብረት ይወድማል። ብዙ አይነት የሚከሰቱ ጉዳቶች አሉ። ከዚህ በኋላ ያኔ ረሱል ነግዙሁም አሉ ወላ የግዙና፣ አይዘምቱንም እንዘምታቸዋለን አሉ። እንዘምታቸዋለን ካሁን በኋላ ከቁረይሾችም ጋር ምንም ጦርነት ሳይደረግ ኢላ ፈትሕ መካ፣ መካ ተከፍቶ እስኪታይ ድረስ እንዲሁ ጥቃቅን የሆኑ ድርድሮችና አንዳንድ ነገሮች እንጂ ምንም አይነት ጦርነት በሌለበት አላህ ከፈላሁ አልሙእሚኒን አልቂታል አሕዛብን በዚህ መልኩ ሙእሚኖችን ምንም አይነት ጦርነት ሳያሳያቸው መለሰ። ወካነ አላሁ ቀዊየን ዐዚዛ፣ አላህ እኮ ቀዊይ ነበረ ፊ ረዲ አዕዳኢህም፣ ጠላቶችን በመመለስ ላይ ብርቱ ነው፣ ብርቱ ነው። ማንም አሸንፎት አይደለም፣ ምንም የሚከለክለው ነገር የለም። ዐዚዝ ነው። አይ ላ ዩማናዕ ወላ ዩራሙ ጀናቡሁ፣ ጎኑ የሚደፈር አይደለም። ምንም አይነት ነገር ሊደርስበት የሚችል ሆኖ አይደለም። አላህ ሱብሓነሁ ወተዓላ ይሄንን ነገር ማድረግ የሚችልና ያለምንም ጦርነት እዛ ጋር ያለውን ነገር ቀዝቀዝ አድርጎ በዚህ መልክ እንደመለሰላቸው ከነገረ በኋላ ወደ አንድ የጠላት አካል ደግሞ ልንሄድ ነው። እንግዲህ እንደተነጋገርነው ወደ አራት አካባቢ አካሎች ናቸው መጥተው መዲናን የከበቡት። ከቁረይሾች፣ ገጠፋኖች፣ ማል አሰድ ከአሰድ ጋር አንድ ላይ ይላሉ። ወከዛሊከ በኑ ነዲሮች ነበሩ፣ ሱማ በኑ ቁረይዛዎች አሉ። አሁን እንግዲህ እነዚህ ሁለት ናቸው የሁዶቹ፣ ያኒ በኑ ነዲርና በኑ ቁረይዛ። በኑ ነዲር አነሳሽ ናቸው። በኑ ቁረይዛ ግን እዛው መዲና ላይ ያሉ ናቸው፣ ሚን ናሂየት ሸርቅ በስተምስራቅ በኩል። ታዲያ እነዚህ ሰዎች መዲናን በመጠበቅ ላይ ቃል ኪዳን ነበራቸው ከረሱል ጋር። ያን ቃል ኪዳን ክደው ነው፣ ትላንት አፍርሰው ነው ረሱልን እስቲእሳል ለማድረግ የተስማሙት፣ ከመዲና እስልምናን ለማጥፋት ረሱልን ለመግደል የተስማሙት። እንዴት አድርጎ ይዞርባቸዋል? እንግዲህ አላህ Subhanahu Wa Ta'ala አሁን የምንመለከተውን አያ ደግሞ ጦርነቱን አበቁና ዙሁር ላይ ረሱል የነበረውን እዛ ጋር ሙራበጣ ላይ የነበረውን አቧራ ምን ሊታጠቡ ዩቃሉ እንደ ያኒ ኡሙ ሰለማ ነው ይባላል ወይም ዘይነብ ዘንድ ገብተው እየታጠቡ እያለ ጅብሪል መጣ። ጅብሪል መጥቶ ያኒ ወضعت ሲላሐከ፣ መሳሪያህን አስቀመጥክኝ፣ መሳሪያህን አስቀመጥክኝ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ነገር ምንም ነገር ስላልታያቸው አዎ ነዓም አስቀምጠናል መሳሪያ። ما وضعت الملائكة سلاحها وفي رواية ما وضعنا سلاحنا አላስቀመጥንም እኛ። እንዴት ታስቀምጣለህ? እንዴት ታስቀምጣለህ? ተነስ ኢላ በኒ ቁረይዛ፣ ወደ በኒ ቁረይዛ ቀጥላል። ጅብሪል ወደ በኒ ቁረይዛ አመላከታቸው። ረሱል ሰለላሁ ዐለይሂ ወሰለም ቂላ አነሁ ናዳ ቢላል፣ ቢላልን ጠራና ረሱል ሰለላሁ ዐለይሂ ወሰለም ሰዎችን እንዲጠራ አደረገ። ያለውን ሰው ሁሉ ጅብሪል ያዘዛቸውን ነገር አዘዙ። ዓሊይን ራያ ሰጡና ባንዲራ ተቀደማሉ። እንዲያውም ምን አሉ? ላ يصلين العصر لا يصلين أحد منكم العصر إلا في بني قريظة፣ ማንም ሰው ከናንተ ውስጥ አስር ሰላትን እንዳይሰግድ በኒ ቁረይዛ ጋር ደርሶ እንጂ። በኒ ቁረይዛ إلى مسجد رسول الله 3 أميال አካባቢ ነው ይላል። ወደ 3 ማይል አካባቢ ነው። በኒ ቁረይዛ ደርሶ እንጂ አንድ ሰው አስር እንዳይሰግድ። ይሄንን ራሱን ትዕዛዝ ይላሉ ሰሃቦች ለሁለት ተረዱት። አንዳንዶቹ ምን አሉ? أراد استعجالنا አሉ፣ እንድንቸኩል ነው የፈለገው፣ ከሰላተል ዐስር ጋር ማያያዝ አይደለም። ማንም ሰው ሰላተል ዐስር እንዳይሰግድ እዛው ደርሶ ቢሆን እንጂ ማለታቸው እንድንቸኩልለት ነው ብለው ተረዱና መንገድ ላይ ሰገዱ እየሄዱ። አንዳንዶቹ ደግሞ ላ ቃሉ የሚያስይዘው እዛው ደርሳችሁ እንጂ አስር እንዳትሰግዱ ነው፣ አንሰግድም አሉ። ተንጠባጥበው ስለደረሱ ይላሉ حتى كان منهم من صلى بعد صلاة العشاء الأخير።
ከኢሻ በኋላ ሁሉ የሰገደ ነበር አስር ይሄን ቃል ጠብቆ። ላኪን ረሱል ሰለላሁ ዐለይሂ ወሰለም ማናቸውንም አልተቃወሙም። ከዚህ አንዳንድ ሰዎች የሚይዙት ነገር አለ። ምን ኢጅቲሃድ በነብዩ ዘመን ነበር ማለት ጥረት ማድረግ፣ አንድ ሰው በአህካም ጥረት ማድረግ ሐታ ረሱል እያሉ ሰለላሁ ዐለይሂ ወሰለም። አዎ ረሱል እያሉ ነበር፣ ልክ ነው ኢጅቲሃድ። ላኪን ያው ይተሐቀቃል፣ በረሱል አማካኝነት ይጸድቃል። ትክክልም ይሁን የተሳሳተም ይሁን ይጸድቃል። ለምሳሌ አማር ወደ ሰፈር ሄዶ ሲያበቃ ጀናባ ገጥሞት መሬት ላይ ተንከባሎ ጀናባን በተየሙም ማለት ነው ለማድረግ ሞክሮ ለረሱል ሰለላሁ ዐለይሂ ወሰለም በኋላ መጥቶ ነገራቸው። ጀናባ ገጠመኝና ውሃ አልነበረኝም፣ ልክ አህያ እንደሚንከባለለው መሬት ላይ ተንከባለልኩኝ አለ። ይሄ ሰው ቅያስ ወስዶ ነው ኢጅቲሃድ አድርጎ ነው አማር ምን የሚል ለውዱ እንደሚታወቀው ውዱ የሚደረገው በእጅና በአጥራፍ ነው ወይም ደግሞ በሰውነት ጫፎች ነው። ለውዱ ይሄ ከሆነ ለጀናባ ደግሞ ስናቅ ሰውነት ሙሉ ነው የምንታጠበውና በተየሙምም ይሄንኑ ቀይሰን ለውዱ ይሄንን ካደረግን ወይም ደግሞ ፊትና እጅን ካደረግን ለጀናባው ተየሙም የሚሆነው ሙሉ አካል መንከባለል ነው የሚል ቅያስ ወሰደ። ወለዛሊክ ኢብኑ ደቂቅ አልዒድ ምን ይላሉ? በነብዩ ዘመን ቅያስ እንደነበረ ያሳያል ይላሉ። ነበረ፣ ልክ ነው። ላኪን ኢጅቲሃዱ እንደተነጋገርነው ያው ይጸድቃል። ልክ ነበርክ አልነበርክም የሚባል ነገር ይሰጠዋል። ወይም ደግሞ እዛ ጋር ያለውን ነገር የሰው ግንዛቤ ሊሆን ይችላል። ያለውን ነገር ረሱል ሰለላሁ ዐለይሂ ወሰለም ያስቀምጣሉ። ጥሩ ይሄን አደረጉና እዛ ቦታ ላይ ከደረሱ በኋላ ረሱል ፈሐሰረሁም ያኒ ከቦ ቁጭ አለ ይባላል። ወደ 20 ወይም 25 ቀን አካባቢ ከቧቸው ቁጭ ብሏል። በኑ ቁረይዛዎችን ከበው ቁጭ አሉ። ረሱል ሰለላሁ ዐለይሂ ወሰለም ውጡ እያሉ ውጡ፣ ተደራደሩ። በኋላ በኑ ቁረይዛዎች ሲጠናባቸው ላኩና አንድ ወዳጃቸውን ከሙስሊሞች ላክልን አሉ። የሚደራደረን ሰው አቢ ሉባባን። አቡ ሉባባ ተላከ። ሄዶ ምን ትመክረናለህ አሉት። ለአቡ ሉባባ ምን ትመክረናለህ? መሐመድ ይኸው እንግዲህ ከቦን ቁጭ ብሏል፣ ያለው ነገር ይሄን ይመስላል። አቡ ሉባባም ያለው ነገር ሲያይ ይላሉ ኢብኑ ጀሪር ጠበሪ ቂሳውን ሲናገሩ የልጆች የሴቶች ዋዋታና ጩኸት በረሃብ በተለያየ ነገር ብዙ ቀን ቆይተዋልና በጣም አሳዘነው። ድሮ ወዳጃቸው በጣም አሳዘነውና አንድ ነገር አመለጠው። ለይሰ ለኩም ኢላ ሀዛ አላቸው። ይሄ እንጂ የለም አለ። በኋላ አቡ ሉባባ መጥቶ በጣም ተወበተ። ይሄን የነብዩ ሚስጥር አባከንኩ ብሎ በጣም ራሱን የመስጊድ ወጋግራ ላይ አስሮ ቁጭ አለ። ረሱል ካልፈቱኝ በቀር ማንም አይፈታኝም ብሎ ማለት። እንዴት በትንሽ ዓጢፋ ወይም ስሜት የነብዩን ሰለላሁ ዐለይሂ ወሰለም ይሄ ነው ብዬ እንዴት እዛ ጋር ሙዩል አደረግኩ በሚል ማለት ነው፣ ወይም ተዘነበልኩ በሚል። አልሙሂም ያለውን ነገር ተማክሮ መጣ። በተማከረበት ረሱል ሰለላሁ ዐለይሂ ወሰለም ያን ምክር ይዘው ወይም ደግሞ ከዚያ ምክክር በኋላ ወጡ። በማን ሁክም እንደር ወይም ደግሞ ማን ይፍረደን አሉ። ማን ይፍረደን? ሁለት ሪዋያዎች አሉ። አንተ ፍረደን ረሱልም ተብለዋል። ወይም ደግሞ የሚፈርዳቸውን ሰው ሲያፈላልጉ ሳዕድ ብን ሙዓዝ የአውሶች ሰይድ ነው፣ የአውሶች አለቃ ነበርና ከዚህ በፊት አውሶች ደግሞ የነሱ የድሮ ረዳቶቻቸውና የድሮ የጦር ቃል ኪዳን የሰላም ቃል ኪዳን ያላቸው ናቸው ከነሱ ጋር። ስለዚህ ሳዕድ ብን ሙዓዝ እሱ ይፍረደን በሚለው ተስማሙ። ረሱል ሰለላሁ ዐለይሂ ወሰለም ወደዛ የተሄደበት ምክንያት ይላሉ፣ መጀመሪያም ረሱል ፍርዳቸው ይሄ መሆኑን ወደዛ ሲያመላክቱ አውሶች ኢሻራ አነሱ። ምን የሚል? እነዚህ ሰዎች ወዳጆቻችን ናቸው። አንተ ደግሞ የኸዝረጆችን ወዳጅ ከዚህ በፊት ረድተሃል፣ የእኛንም ወዳጆች እንደዚህ ከባድ የሆነ ውሳኔ ማስተላለፍ የለብህም የሚል ጫና አሳደሩ ይላሉ። ይህን ጫና ተከትሎ ረሱል ሰለላሁ ዐለይሂ ወሰለም በሳዕድ በራሱ ትዳኛላችሁ ወይ አሉ። ያኒ በራሳችሁ ሰይድ ማለት ነው። እሱ ደግሞ የዚያን ዕለት ተወግቶ መስጊድ ውስጥ እየታከመ ነው፣ እየተጠየቀ ነው። ረሱል አቅርበው እየጠየቁት ነው። በእነሱ ቂም አለው። አሁን እንዳኛለን ሲሉ ረሱል ተስማሙ። ሳዕድ ይዳኛሉ።
ሰዓድ ይፍረዳቸዋል። በኋላ ከመስጊድ ይምጣ ተባለ። የራሱ ሰዎች ይዘውት መጡ። በዚያው እየነገሩት እነዚህ ሰዎች ጥሩ ነገር ፍረድ፣ ከዚህ በፊት ወዳጆቻችን ናቸው፣ እንዲህ ናቸው እያሉ ሳዕድ ዝም፣ ምንም አይነት መልስ አይሰጥም። آن لسعد አለ ألا يخاف في الله لومة لائم። ይሄን ተናገራቸው። አዎ ሳዕድ ዛሬ ወቅቱ ነው። በአላህ ፍርድ ላይ ምንም አይነት ፍራቻ ላይኖረው ይገባል። ይሄን ሲላቸው እንዳመረረ ገባቸው። እዛም ሄዶ ረሱል ሰለላሁ ዐለይሂ ወሰለም ሲደርስ ፍርዱ ቦታ ላይ ቁሙ ሊሰይዲኩም አሉ። እስኪ ተነሱ፣ ይኸው ላለቃችሁ ቁሙ አሉ። ገብቶ በአንተ ፍርድ እንደሚያድሩ ቃል ገብተዋልና ፍረዳቸው አሉ ረሱል። እሱም ፍርዱን ወዲያው አዘጋጅቶ ስለነበረ أن تقتل مقاتلتهم አለ። ጦርነቱ ላይ የተካፈሉት ሁሉ ይታረዷል፣ ይገደሉ። وأن تسبى ذراريهم እንዲሁም ደግሞ ልጆቻቸውና ሴቶቻቸው ደግሞ ይማረኳል። فقد حكمت بحكم الله وفي رواية فقد حكمت بحكم الملك። ታላቁን ፍርድ من فوق سبع سماوات አላህ የሚፈርደውን ፍርድ ነው የፈረድከው። ከዚያ በኋላ ወደ 700 ሰው በዚያው ፍርድ ምክንያት ያው እንደተገደለና ሴትና ወንዶቹ እንደተማረኩ በል እንዲያውም ሙቃቲላ ተብሎ አልለይ ባለበት ቦታ ላይ አፍረተገላ እየታየ እንዲለይ ተደርጓል። ይሄም የተለያዩ መረጃዎች መጥተውበታል ማለት ነው። ና እንግዲህ ተመልከቱ የእነዚህ ሰዎች ቂሳ አስመልክቶ አላህ ምን አለ? ወአንዘለ አለዚነ ዛሀሩ እነዚያ የረዱ ሰዎችን እኮ አወረዳቸዋል። ከምናቸው? ከምሽጋቸው አወጣቸው። ከምሽጋቸው በኑ ቁረይዛን ነው። ظاهروهم من أهل الكتاب ከመጽሐፍት ባለቤት የነበሩ يعني وأنزل الذين የሚለው وأنزل الله الذين ነው። አላህ እነዚያን ሰዎች አወጣቸው ከምሽግ አይደል አለ። እነዚያን የሁዶችን ሙስሊሞችን ድራሽ ሊያጠፉ ከጠላት ጋር ተባብረው ክደው በዚህ መልክ የተነሱትን አወጣ። من أهل الكتاب من صياصيهم أي من حصونهم ከምሽጋቸው አወጣቸው። صياص ይላሉ جمع صيصية የሲሲየቱ يعني أصلها القرن ይላሉ፣ ቀንድ ነው ይላሉ። ያው በቀንድ ስለሚከላከሉ በምሽግም ሰው ጠላትን ይከላከላልና ያ ስም ተሰጥቶት ነው ይላሉ። من صياصيهم ከምሽጋቸው አወጣቸው አላህ። وقذف في قلوبهم الرعب ልቦናቸው ላይ ፍራቻን ጣለባቸው፣ ደነገጡ። ጠላት በከፍተኛ ሁኔታ የሚሸነፈው በድንጋጤ ነው። መጀመሪያ ሲደነግጥ ነገሩ ግማሽ ያክል ይወገዳል፣ ግማሽ ኃይሉ ይጠፋል። ታዲያም ድንጋጤው መጣቸውና ፈሪቀን ተቅትሉና እነዚያ በሆኑ ሰዓት እናንተ ከፊሉን ገደላችሁ ትገላላችኋል። ያው የዛ ሙቃቲላ ያላቸውን ነው። ወተእሲሩነ ፈሪቃ ከፊሉን ደግሞ ትማርካላችሁ ልጅና ሴቶች ያልነውን ነው። ይሄው እንዲህ አደረጋችሁ ብሎ ጸጋውን ይነግራቸዋል ለሰሃቦች። ወአውረተኩም አወረሳችሁ ደግሞ አወረሳችሁ አርደሁም ወዲያረሁም ምድራቸውንና ሀገራቸውን አወረሳችሁ። ይሄ እንግዲህ የድል ድል ነው። ወአምዋለሁም ጌጦቻቸውን ገንዘቦቻቸውንም አወረሳችሁ። ወአርደን ለም ተጠኡሃ እዚህ ጋር መጣ። ወአርደን ለም ተጠኡሃ ገና በእግሮቻችሁ ያልረገጣችሁትን ምድርንም ያወርሳችኋል። ተመልከቱት ይሄን ቃል እንግዲህ ቁርአን ከእውነተኝነቱ ወይም እውነተኝነቱን ከሚያመላክቱ ታላላቅ ቦታዎች አንዱ ይሄ ነው ይላሉ። አሁን ይሄ ገና ትንቢት ነው፣ ገና ትንቢት ነው፣ አልሆነም። እዛ ጋር ገና ትንሽ ናቸው። ምን ይላቸዋል አላህ? ወአርደን ለም ተጠኡሃ ገና ያልረገጣችሁትን ምድር ያወርሳችኋል። ማን ነው ያልረገጡት ምድር? ኸይበር ነው ተብሏል። መካ፣ ፋርስ፣ ሩም፣ ሌሎችም። ኢብን ጀሪር አጠበሪ ምን አሉ? كل من يفتحه أو كل ما يفتحه المسلمون إلى يوم القيامة እስከ ቅያም ቀን ድረስ ሙስሊሞች የሚከፍቱት ሁሉ وأرضا لم يطئوها ነው። ለሙእሚኖች ገና ያልረገጡት ምድር ነው፣ ያወርሳችኋል። በኢማን ላይ ካላችሁ ገና ያልረገጣችሁትን ምድር ያወርሳችኋል፣ ትወርሳላችሁ ብሎ አላህ ስብሓነሁ ወተዓላ ቃል ገባላቸው። ወካነ አላሁ ዐላ ኩሊ ሸይኢን ቀዲራ፣ አላህ በሁሉ ነገር ላይ ቻይ ነው። ይሄው እናንተን ከዚያ ወጥቶ ይሄን አስቻለ፣ ይሄን አስቻለ፣ ጠላታችሁን አሳፈረ። በእናንተ ላይ ክዶ ሸፍጥ የሰራውን ሰው ሊያጠፋችሁ የነበረውን ሰው አጠፋላችሁ ገልብጦ በቀላል ጊዜ። ታዲያ በዚህ ሁሉ ላይ ነው አላህ አለ አላህ ሱብሓነሁ ወተዓላ። ናም።
يا أيها النبي قل لأزواجك إن كنتن تردن الحياة الدنيا وزينتها فتعالين أمتعكن وأسرحكن سراحا جميلا. وإن كنتن تردن الله ورسوله والدار الآخرة فإن الله أعد للمحسنات منكن أجرا عظيما.
ናም። ያ አዩሃ ነቢዩ። እንግዲህ ካሁን ወዲህ ደግሞ የምናየው ስለ አሕዛብ ጨረስን፣ ስለ ዘመቻው ጨረስና ሌላ በረሱል ቤት የተከሰተን ነገር እንዲሁ ለሙእሚኖች ምክር ይሆን ዘንድ ያንን ነገር ደግሞ ልናነሳ ነው። ያ አዩሃ ነቢዩ፣ አንተ መልእክተኛ ሆይ፣ አንተ ነቢይ ሆይ አላቸው አላህ። በማዕረግ ስም ጠራቸው፣ በማዕረግ ስም ጠራቸው። ከዚህ ቀደም እንዳነሳ ነው ረሱልን ሙሐመድ ሆይ ብሎ አይጠራም አላህ። በወሬ في الخبر في أثناء الخبر ወይም ደግሞ እንደ ወሬ መካከል የነቢዩን ስም ያንሳ እንጂ ሙሐመዱን ረሱሉላህ እያለ ما كان ሙሐመዱን እያለ ያንሳ እንጂ እንደ ኒዳ እንደ ጥሪ ሙሐመድ ሆይ ብሎ አይጠራም። يا أيها النبي يا أيها الرسول ነው የሚጠራው፣ የክብር ስማቸውን ጠርቶ ማለት ነው። ሙእሚኖችንም በዚህ አድበዋል ብለናል። በዚህ ስርዓት አስይዟል። ሙእሚኖችንም ሙሐመድን ሰለላሁ ዐለይሂ ወሰለም እንዲሁ ራቁቱን ስሙን ልጠሩት እንደማይገባ ይህንን አስቀምጧል። የክብር ስሙን አንስተን ነውና የምንጠራው። ያ አዩሃ ነቢይ እሱም እንዲሁ ነው ያስተማረንና አንተ ነቢይ ሆይ አላቸው። ቁል ሊአዝዋጂክ ለሚስቶችህ በላቸው አለ። ለሚስቶችህ ለባለቤቶችህ በላቸው إن كنتن تردن الله إن كنتن تردن الحياة الدنيا የዱንያን ህይወት የምትፈልጉ ከሆነ يعني وزينتها ጌጧን ዱንያንና ጌጧን የምትፈልጉ ከሆነ فتعالين ኑ በላቸው፣ ኑ ቶሎ ኑ ቶሎ በላቸው። أمتعكن አጣቅማችኋለሁ። ይሄ ተምቲዕ ሸርዒ ነው። ተምቲዕ أمتعكن ያለው ይሄ ቁርአን ላይ ሴቶች ሲፈቱ በትዳር ላይ የኖረ ሰው ሲፈታ በቃ ፈትቼሻለሁ ሂጂ አይልም መቼም። ቁርአን ምን ብሏል? ፈመቲዑሁና ሌላ ቦታ ላይ አለል ሙሲ ቀደርሁ አለል ሙቅቲሪ ቀደርሁ ብሏል። ስትፈቱ ሴቶቻችሁን አጣቅሟቸው የሆነ ነገር እንዳቅማችሁ ብሏል። ድሃውም እንዳቅሙ ሀብታሙም እንዳቅሙ። ሚስት ነውና የፈታው የልጆች እናት ልትሆን ትችላለች። ኑሮ ከዚህ በኋላ ላይ ሊሳካላት ይችላል። የሆነ ነገር ስጥ። ይሄን ተምቲዕ እንለዋለን። ታዲያ እሱን ተምቲዕ ነው አሉ እዚህ ጋር ረሱል የጠሩት ከማ ዘከረሁ ጀውዚ እንዳነሱ ኡመቲዕኩነ ኑ ላጣቅማችሁ፣ እንዲሁ ዝም ብዬ አይደለም እለቃችሁ፣ ሸሪዓው እንዳዘዘኝ የሆነች ነገር ሰጥቼ ልልቀቃችሁ ኑ በላቸው። ዱንያንና ዱንያን የመሰለን ጌጥ ከፈለጋችሁ እኔ እዛ አይደለሁም ነው። እኔ ጨርቅ ማቅና የተለያየ ብረት ስሰበስብ አልኖርም። ያለው ነገር እኔ አላህን ዒባዳ ነው የምሰራው። ዱንያንና ዱንያን መሰል ነገር የምትመኙና የምትፈልጉ ከሆነ ልልቀቃችሁ፣ ሌላ ሰው ያግባችሁ። ሌላ ሰው የነቢዩን ሚስቶች ቢፈቷቸው ያገባቸው ነበር ወይ የሚለውን እንመጣበታለን። ኢብነ ከሲር ስላነሳው አልሙሂም ፈተዓለይን ኡመቲዕኩነ ላጣቅማችሁ ኑ በላቸው፣ ወኡሰሪሕኩነ ልልቀቃችሁ በላቸው። ያኒ አተስሪሕ ወሁወ ጠላቅ ልልቀቃችሁ ኑ በላቸው። እያማረጠ ነው። ሰራሐን ጀሚላ ጥሩ የሆነን መልቀቅ አለ። ጥሩ መልቀቅ ይላሉ። ምን አይነት ነው ሲባል ያ አዩሃ ነቢዩ ኢዛ ጠለቅቱም ኒሳአ ፈጠሊቁሁና ሊዕደቲሂነ ያለውን ነው አሉ። እዛ በተቀመጠው ጠላቅ ሱና የምንለውን የሱና አፈታት እሱን የፈለገበት ብለዋል። እዚህም ቦታ ላይ ታዲያ ኑ በአግባቡ ልሸኛችሁ፣ ዱንያን የምትፈልጉ ከሆነ ኑ በአግባቡ አጣቅሜ ልሸኛችሁ በላቸው። ወኢን ኩንቱና በሌላ ደግሞ የምትሹ ደግሞ የምትፈልጉ ከሆነ ደግሞ ቱሪድነ አላህ ወረሱላ አላህና መልእክተኛውን ደግሞ መርጣችሁ ያለውን የኑሮ ጫና የምትቋቋሙ ደግሞ ከሆነ ግድ የለም ዱንያ ነው ቢቸግረን ከመልእክተኛው ጋር ብንሆን ይሻላል ብላችሁ ከመረጣችሁ ወዳር አልአኺራ የአኺራን ሀገር የምትመርጡበት መንገድ ካለ ፈኢነ አላህ አላህ أعد للمحسنات أي لمن اختارت الله ورسوله ነው አሉ። ሙሕሲናት ያኒ አላህንና መልእክተኛውን ለመረጠች በጓ ሴት አላህ አዘጋጅቷል። أجرا عظيما ትልቅ የሆነን ምንዳ አዘጋጅቷል ጀነትን አለ። እንግዲህ ይሄ የቁርአን አያ ለምን ወረደ በሚለው የተለያዩ ሐሳቦች ተነስተዋል። መሽሁሩ የሚታወቀው ሙፈስሮች ዘንድ ያኒ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ዚያደተን ነፈቃ ጠየቁ ይባላል። ያኒ የሚያስተዳድረን ኑሮ ወይም የምትሰጠን ወጪ በቂ አይደለም ጨምርልን የሚል። ይሄ እንግዲህ ማንኛውም ሴት እንደሚጠይቀው ማለት ነው። እየሰጠህን ያለው ነገር በቂ ስላልሆነ ጨምር። ወከዛሊከ ዚና ወዐረደ አልሐያተ ዱንያ ከማ ቃለሁ አልጀውዚ፣ የተለያዩ ጌጣጌጦችንና ዱንያ ማንኛውም ሴት እንደምትጠይቀው አልብሰኝ፣ እንዲህ አድርገኝ፣ እንዲህ አድርገኝ ማለት ነው። ያ ጥያቄ አንዱ ሲጀምረው ያው ሁሉም ስለሚነሳ 9 ሚስቶች ያሏቸው ረሱል ሰለላሁ ዐለይሂ ወሰለም በእንዲህ አይነት ጫና ውስጥ ወደቁ። እንዲህ አድርግ፣ እንዲህ አምጣ፣ እንዲህ ውሰድ በሚል ማለት ነው። ታዲያ አላህ Subhanahu Wa Ta'ala አማርጣቸው የምትጠይቁት ጥያቄ እናንተ በምትሉት ልክ ላይሟላ ይችላል። አይሟላም። ዱንያ ብሎ የተነሳ ሰው ዱንያ አሁን ያለውም እንደዚህ የለፋም እንደዚህ አድርጎ ያከማቻትም ሰው እየረካ አይደለም። አማርጣል አላህ ኢማ የዱንያንና ዚናዋን ወይም ደግሞ አላህና ረሱልን ብሎ በሚፈለገው ልክ የዱንያንም ሆነ የአኺራን ስኬት ማግኘት፣ ከነዚህ ሁለቱ ነገር አማርጥ የሚል ነገር አላህ Subhanahu Wa Ta'ala አነሳ ማለት ነው። ሌላው ይላሉ ይሄ የተነሳበት ምክንያት መሽሁሩ የሚታወቀው ደግሞ ሙፈስሮች ዘንድ ጊራ ነው ይላሉ። ቅናቱ ከሴቶች የሆነ ሁለት ሶስት ሚስት ያለው ሰው መቼም ያውቃልና እነሱ እርስ በርስ እየተቀናኑ ሰውየውን አዛ ያደርጉታል፣ መቀመጫ መቆሚያ ያሳጣሉ። ቅናት ብዙ ጊዜ ከወንድ ሲሆን ለመልካም ይሆናል። ሚስቶቹ ላይ ሲቀና ወደ ፋሂሻ ወደ መጥፎ ነገር እንዳይሄዱ ያግዳል፣ ጥሩ ነው። ከሴቶች ሲበዛ ደግሞ ሰውየውን ምን ይሆናል? ንዝናዜ ይሆናል። ያ ጊራ ነው ይላል። ለዚህ ሰበብ የሆነው ቅናት እየተፈጠረ አንዷ በአንዷ ላይ እየቀናች እንዲህ አይነት ችግር ሲፈጥሩ አላህ Subhanahu Wa Ta'ala ረሱል በዚህ አይነት ጫና ውስጥ ሲወድቁ እንግዲህ አስቡት፣ እሳቸው ትልቅ ነቢይ ዳዕዋ ላይ ያሉ ሰው እንዲህ አይነት ጫና አያስተናግዱም ማለት አይደለም። ያስተናግዳሉ፣ እያስተናገዱም እየኖሩ ነው። ላኪን ግን እየበዛ ሲሄድ ከዋናው ሙሂማ ሁሉ ያዘናጋል፣ በጣም ያስቸግራል። ፈሃጀረሁና አሉ፣ አኮረፉ ረሱል ቁራበተ ሸህር ለአንድ ወር ያክል አኮረፉ ሚስቶቻቸውን በእንዲህ አይነት ወከባ ውስጥ እንትን ላለ ማለት ነው። በኋላ አላህ ኩርፊያውን ለማንሳት አማርጣቸው አለ። አማርጣቸው የመረጠህ ሰው አንተና እኔን መርጦ ዱንያ ቀላል ናት ብሎ መቀጠል የሚችል ሰው ይቀጥል። አይ እኔ ልለቀቅና ዱንያን መኖር እንዳለብኝ ልኑር ያለ ልቀቀው፣ በሰላም ልቀቀው ብሎ አላህ Subhanahu Wa Ta'ala አማረጠ። ረሱልም በወረደላቸው ቁርአን መሰረት መጡና ከአይሻ ጀመሩ። አላህ Subhanahu Wa Ta'ala ዛሬ አንድ ነገር ልነግርሽ ነው፣ ወደ ውሳኔ ሳትገቢ በፊት ፈስተሺሪ አበወይኪ ያሉ፣ አባትና እናትሽን ቀስ ብለሽ አማክሪ። አላህ በቁርአን እንዲህ ብሎኛል አሉ፣ እንዲህ ብሎኛል አማርጣቸው ብሎኛል። ቁርአኑ እንደተቀራላት አይሻ ፈኽተርቱ ላህ ወረሱለህ አለች። እኔ አላህንና መልእክተኛውን መርጫለሁ አቁሜያለሁ አለች። ባይሆን ለሌሎቹ እንዳትነግር፣ ለሌሎቹ እንዳትነግር። ለምን? ምናልባት እንደሱ ሰው ሊገኝ ይችላል። ዱንያን መረጥን ብለው ቢሄዱ ብቻዋን ለማድረግ ማለት ነው። ያን ሊሆን ነበርና ላኪን ረሱል ሰለላሁ ዐለይሂ ወሰለም ኢነማ ኡርሲልቱ ሊተብሊግ አሉ። እኔ ለማድረስ ነው የተላኩት፣ ለእንዲህ አይነቱ ነገር አይደለም የተላኩት። ምክንያቱም ረሱል ከሚስቶቻቸው እሳቸውንና አላህን መርጠው እንዲቀጥሉ ይፈልጋሉ። ይሄ ቤተሰብ እንዲበተን አይፈልጉም። ከዚህ የተነሳ ጉዳዩን ቀስ ብለው መክረውበት እንዲወስኑና ያለውን ነገር እንዲያስቀምጡ ከነበረው ጫና ለሁላቸውም ነገሩ። አይሻ ይሄን ነገር ቀርቼላት ይሄን መርጣለች፣ ምን ትላላችሁ? እናንተም መምረጥ ስላለባችሁ ሁሉም እኽተርና መኽታረት አይሻ፣ አይሻ የመረጠችውን ነገር መርጠናል አሉ። ታዲያ አላህም ይሄን ምርጫቸውን ተከትሎ ሶስት ነገር ሰጣቸው ይላሉ። ሶስት ነገር ሰጣቸው من الفضائل يعني በጣም ፈዲላ የሚሆን ነገር ሰጣቸው። አንደኛ ከዓለም ሴት ሁሉ አበለጣቸው። ምን ብሎ?
لستن كأحد من النساء አላቸው አሉ። እናንተ እንደ ሌላ ሴት አይደላችሁ። يعني قدركن ليس يعني كقدر نساء العالم፣ የዓለም ሴቶች ሁሉ መንዚላቸውና ቀድራቸው እኔ ጋር እንዳለው አይደለም። የእናንተ መንዚላ ትልቅ ነው። ይሄ ክብራችሁ በጣም ልታዩት ይገባል። ይሄ ክብር ትልቅ ነው ለነሱ፣ እናንተ ያላችሁ ቦታ ትልቅ ቦታ እንደሆነ። እንዲሁም لا يحل لك النساء ብሎ ሁለተኛው ፈዲላ ከዛሬ ጀምሮ ነብዩ መሐመድ ምን አላቸው? በእነዚህ ሚስቶች ላይ አንተንና እኔን መርጠዋልና ሌላ ሴት እንዳታገባ አለ። በቃ እነዚህ ሚስቶች ይብቁህ፣ ከነዚያ በኋላ ሌላ ሚስት አላገቡ። ይሄም አንድ ፈድል ነበር። ምክንያቱም ሴት ልጅ ሁል ጊዜ የምታስበው ማን ሊያገባ ነው፣ መቼ ልታገባ ነው፣ እንዲህ ሊሆን ሰውየው በሰላም እየኖረ በዚህ አይነት እንትን ውስጥ ነው እየተሽከረከረች የምትኖረው። ይህንንም አነሳላት ይላሉ። ሌላም እንዲሁ አንድ ፈዲላ ሰጣቸው። ምን ኡመሃት አልሙእሚኒን አደረጋቸው። ወአዝዋጁሁ ኡመሃቱኩም ብሎ የሙእሚኖች ሁሉ እናት አደረጋቸው። ይሄ ትልቅ ሸረፍ ነው አሉ። ይሄ የተገኘው በዚህ ፈዲላ ነው ይላሉ። ነዓም ያ አዩሃ ነቢዩ ብሎ አላህ ሱብሓነሁ ወተዓላ እንዲያማርጡ አደረጋቸውና ይሄን ምርጫ እንዲወስዱ። ሌላ ራቅ ያለ ተፍሲር ያስቀምጣሉ። ምንድነው? ረሱልን ሰለላሁ ዐለይሂ ወሰለም ዱንያንና አኺራን አማርጧቸዋል። አላህ ምን ትፈልጋለህ? በቃ ፊ ዱንያ፣ ዱንያ ላይ ኖረህ ድንጋይ ሁሉ ወርቅ ሆኖ በተድላ ኖረህ መሄድ ነው ወይስ አኺራን ትመርጣለህ ሲባሉ ረሱል ሰለላሁ ዐለይሂ ወሰለም ፈኽታር አልአኺራ፣ አኺራን መርጧል። ስለዚህ ካንተ ጋር ያሉ ሚስቶችህም በዚያው ልክ ካንተ ጋር እንዲሆኑ አስመርጣቸው ነው አሉ። ቅድም በተነሱ ሰበቦች ሳይሆኑ የሚል ገሪብ የሆነ ተፍሲርም እንዲሁ ያክላሉ ማለት ነው እዚህ ጋር። ናም።
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما.
ያ ኒሳእ ነቢይ፣ እንግዲህ ይሄ ራሱ ትልቅ ጥሪ ነው። እናንተ የነቢዩ ሚስቶች ሆይ አላ፣ የነቢዩ ሚስቶች ሆይ መን የእቲ ሚንኩና፣ ይሄ ነገር ለነቢዩ ሚስቶች ብቻ ሳይሆን ይላሉ ሰበበ ኑዙሉ እሱ ይሁን እንጂ ከነሱ በስተጀርባ ማንኛውም ሙእሚናት ሁሉ ይመከሩበታል። ሙእሚን የሆኑ ሴቶች ሁሉ በዚሁ ከዚህ ባሻገር ይመከራሉ። ታዲያ እናንተ የነቢዩ ሚስቶች ሆይ መን የእቲ ሚንኩነ ከናንተ የሚሰራ፣ አልኢትያን ወሁወ አልዐመል፣ ከናንተ የሚሰራ ቢፋሒሸቲን ሙበይና ግልጽ የሆነ አስቀያሚ ወንጀል የሚሰራ ከናንተ ውስጥ አለ። ከናንተ ውስጥ ግልጽ የሆነ አስቀያሚ ወንጀል የሚሰራ ሰው ካለ ዩዳዓፍ ለሃ ልዐዛብ፣ አላህ ቅጣቱን እጥፍ ድርብ ያደርግባታል አለና ተመልከቱ። ኸይሩን ቅድም እናንተ ደረጃችሁ ከፍ ያለ ነው ብሎ ደረጃቸውን ከፍ እንዳደረገው ሁሉ በወንጀልም በኩል ስትመጡ ደግሞ እንደዚሁ ቅጣቱ ምንድነው? ሌላው ሰው የሚቀጣውን እጥፍ ነው የምትቀጡት አለ። ለምን እንዴ? ቤታችሁ ውስጥ ቁርአን እየተነበበ ሕክማ እየተነገረ እናንተ እኮ አውላ ናችሁ ቅኑ ሰው በመሆን፣ ከናንተ ማን የተሻለ ደረጃና ማን የተሻለ እድል ያገኛል። ስለዚህ በዚህ እድል መጠቀም ሲያቅታችሁ ቅጣቱ እጥፍ ይሆናል። ጥሩ፣ ይሄን እንዲሁ እንያዘውና የነቢዩ ሚስቶች ግልጽ የሆነ አስቀያሚ ወንጀል የምትሰሩ ከሆነ ማለቱ ምንድነው ወንጀሉ በሚለው እብን አባስ ምን ይላሉ? አንሹዝ ወሱኡል ኹሉቅ ነው አሉ። በባላችሁ ላይ የምታምጹና በባላችሁ ላይ በሙሐመድ ላይ ሰለላሁ ዐለይሂ ወሰለም ማመጽና መጥፎ ባህሪ ማሳየት እሱን ነው አለ። እሱ ነው እንጂ መቼም ከነቢዩ ሚስቶች ዚና አይጠበቅም። አስቀያሚ ወንጀል የሚለው ዚና ወይም ሌላ አይነት ነገር አይደለም ይላሉ እብን አባስ። ወገይሩሁ ሌሎችም በዚሁ ተብቃቅተው ያልፋሉ። እብነ ከሲር ምን ይላሉ? እነዚያም ቢሆኑ ቢታሰቡ ሸርጥ ነው ያደረገው።
ቢሆን ነው ያለው። ቢሆን አልሆነም እኮ ቢሆን ነው። ከናንተ አስቀያሚ ወንጀል ቢገኝ ነው ያለው፣ አልተገኘም። ያም ቢሆን እኮ ብዙ በእነሱ ላይ የሚያስቀይም ነገር አይደለም ይላሉ። ሌላ ቦታ እኮ ለረሱልም ተብሏል። ለኢን አሽረክተ ለያሕበጠነ ዐመሉክ። ይሄም ሸርጥ ነው እኮ ብታሻርክ ነው፣ አላሻረኩም። ብታሻርክ ስራህን እናወድመዋለን አለ ነቢዩ መሐመድ። በሸርጥ ያኔ ብታደርገው ነው፣ አላደረጉም። እንዲህ አይነት ቁርአናዊ አገላለጾች አሉ። ላኪን እኛም የእብነ አባስን ተፍሲር ይዘን እናጥራለን። በዚያው ላይ ለመገደብ እንሞክራለን። ያኒ በባላችሁ ላይ ብታምፁና መጥፎ ባህሪ ብታሳዩ፣ ይሄ ማለት ለነቢዩ ሚስቶች ብቻ ሳይሆን እነሱ ላይ ያለው ወንጀሉ እጥፍ ድርብ ነው እንጂ ቅጣቱ ሌሎችም ቢሆኑ ባሎቻቸው ላይ ንሹዝና ማመፅና መጥፎ ባህሪ ማሳየት፣ መገላመጥ፣ ስድብ መክ ነገር እንዲህ ያለ ነገር ማሳየት ቅጣት እንደሚያስከትል ለነቢዩ ሚስቶች እጥፍ ድርብ ይሁን እንጂ ቅጣቱ ለእናንተም አለ ነው። ምክር አለው፣ ምክር አለው። ማህበራዊ ኑሮ በሰላም መኖር እንዳለበት የሚያመላክት ነው። ሱአል ኹሉቅ እንደማያስፈልግ፣ ንሹዝ አመፅና መጥፎ ባህሪ ቤት ውስጥ እንደማያስፈልግ፣ በመልካም መደራደር፣ በመልካም መኖር እስልምና የሚፈልገው ነገር መሆኑን ከዚሁ እንድንወስድ ነው። ወካነ ዛሊከ ዐላ ላሂ የሲራ አይ ضعف العذاب አዛብን ማነባበር በሚስቶቹ ላይ በረሱል ሚስቶች ላይ እጥፍ ድርብ ማድረግ አዛብን ወይም ቅጣትን ለአላህ ቀላል ነገር ነው፣ ምንም የሚከብደው አይደለም። ተጠንቀቁ ተጠንቀቁ፣ ወደ ሌላ ነገር እንዳትሄዱ ብሎ እነሱን መከረ ማለት ነው። ወመን የቅኑት ሚንኩና በተቃራኒው ደግሞ ወመን የቅኑት አይ ወመን ዩጢዕ ወመን ዩጢዕ ነው የሚታዘዝ። አልቁኑት ወሁወ ያኒ አጣዓ ቁኑት እንደምናውቀው ጣዓ ነው፣ ታዛዥ የሆነች ለማን? ወመን የቅኑት ሲባል ሌላም ቦታ ላይ ለመልካም ሴቶች ቃኒታት ብሎ አላህ ሱብሓነሁ ወተዓላ ቃኒታቱን ዓቢዳት ብሏል። ቃኒታት ማናት ከተባለ አለቲ ቱጢዑ ረባሃ ወዘውጀሃ ጌታዋንም ባሏንም የምትታዘዝ። በምን መልክ እንደምትታዘዛቸው ይገልጻል። አላህን በብቸኝነት በማምለክ ባሏን ደግሞ በማንኛውም ባዘዛት ኸይር ነገር ላይ ሁሉና በስሜቱ ልትታዘዘው። ታዲያ ይህን አስመልክቶ ምን አለ አላህ? ወመን የቅኑት ሚንኩነ ከእናንተ ታዛዥ የሆነች ሚስት ያኒ ለአላህም ለባሏም ሊላሂ ወረሱሊሂ ለአላህና ለመልእክተኛው ታዛዥ የሆነች ወተዕመል ሳሊሓ መልካም የምትሰራ። መልካሙ ምንድነው? ያው እንግዲህ ቱሰሊ ወተሱም ትሰግዳለች፣ ትጾማለች፣ እንዲሁም ደግሞ ዘካንም ታወጣለች የሚለውን ነገር ይኸው ኑእቲሃ አጅረሃ መረተይን ምንዳዋን ሁለቴ ነው የምንሰጣት፣ ያኔ እጥፍ ነው የምንሰጣት ለሌላው ሰው ከምንሰጠው። ቅድም ቅጣቷ እጥፍ እንደሆነ ሁሉ መልካሟም እንደዚሁ ሁለቴ ነው የምንሰጣት፣ እጥፍ ለሌላው ሰው ከምንሰጠው በእጥፍ ነው የምንሰጣት የነብዩ ሚስት ሆና ሰለላሁ ዐለይሂ ወሰለም። ይሄን ደረጃ ያገኘችው ምንድነው? ወአዕተድና ለሃ ሌላም ደግሞ ሪዝቀን ከሪማ አዘጋጅተንላታል። ደግሞ ሪዝቀን ከሪማ ወሂየ አልጀና የሚያምር የሆነ ሲሳይ አዘጋጅተንላታል። ያም ጀነት ነው ይላሉ። ጀነትን አዘጋጅተንላታል። እንግዲህ ለነብዩ ሚስቶች ሱብሃንአላህ ይሄ ሁሉ ነገር ተነግሯል። ይሄና መሰሎቹ ወደፊትም የሚነገሩ ነገሮች አሉ። ከዚህ ሁሉ ንግግር በኋላ ግን አልፈው የነብዩ ሚስቶችን የሚያጣጥሉና መጥፎ የሚቀቡ ሺዓዎች አሉ። አላህ ከነሱ ፊክራ ይጠብቀንና። የነብዩ ሚስቶች ጣሂራት ንጹህ የሆኑና የነብዩ ቤተሰቦች ናቸው። ወደፊትም ያመጣልናል። ቤተሰቦቹ ናቸው። ፊ ዱንያ ወልአኺራ በዱንያም በአኺራም ነብዩን የወደደ ቤተሰቦቹን ይወዳል ሰለላሁ ዐለይሂ ወሰለም። ሚስቶቹን የረሱልን ሚስቶች ከቤተሰብ መነጠል አቅልየን ወሸርዓን ጭራሽ የማይታሰብ ነገር ነው። ሐታ እንደ አቅል ሲታሰብ እንደ አቅል አንድ ሰው ሚስቱ እንዴት ከቤተሰቡ ትነጠላለች? ሚስቱ የቤተሰቡ እንዲያውም ምንድን ናት? ዋና አካል ናት። ዋና አካል ናት እንጂ ልትነጠል የምትችል አይደለችም። ስለዚህ በዚህ ረገድ ሊመጣብን የሚችለውን አፍካር ጭራሽ ዞር ብለን ልናይ አይገባም። የመጀመሪያ ተቃዋሚ እኛ ሙስሊሞች ነን።
በነቢዩ ቤተሰብ ላይ የመጣ፣ በነቢዩ ሰሓባ ላይ የመጣ ነገር ጭራሽ ወደ አእምሯችን ሊገባ አይገባም። በምንም አይነት መልክ ቢነገረን፣ በምንም አይነት መልክ የተለያየ ነገር ይነገረናል። ደስ ያኒ ስሙም መርዞችን እየቀበሩ በተለያየ አይነት መልክ ሊያመጡ ይችላሉ። ሰዎች በነቢዩ ሚስቶች ላይ ሊኖረን የሚገባው አቋም ምንድን ነው? ቀጥ ያለ እኛ ተረዲ ነው የምናደርገው። አላህ ስራቸውን ይውደድላቸው። ይህንን ነው የምንለው ለነቢዩ ሚስቶች እንወዳለን። እናቶቻችን ናቸው። እናቶቻችን አላህም እንዳለው ወአዝዋጁሁ ኡመሃቱሁም እናቶቻችሁ ናቸው። እናቱን ሰው ያማል፣ እናቱን በሌላ ነገር ጣዕን ያደርጋል፣ ይወጋጋል። በፍጹም ሊሆን አይችልም። የሚወጋም ሰው ካለ እሱ በሚወጋው ነገር ከነሱ በላይ ተገቢ ነው፣ ተገቢ ነው። በምንም ነገር በኒፋቅ፣ በኩፍር፣ በተለያየ ነገር የእናቶቻችንን የነቢዩ ሚስቶችን የሚነካካ ሰው እኛ ጆሮ ልንሰጠው በፍጹም። ድኩላ እጎዳለሁ ብላ ይላሉ፣ ቋጥኝ ትወጋለች፣ በኋላ ቀንዷ ይሰበራል። ቋጥኙ ምንም አይሆንም፣ አይጫርም። የነቢዩ ሰሃቦችና ቤተሰቦች ትልቅ ናቸው። ዓለም ያኒ ተራራ ናቸው። ተራራን የሚወጋ ፍየል ፍየል ነው፣ ቀንዱን ይሰብራል፣ እሱ ነው የሚጎዳው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።